ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ህዳር 13 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሰኞ ህዳር 13 ቀን 720 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
አድማጮቻችን፣ በዛሬ ዝግጅታችን ከ2 ዓመታት በፊት በህዳር ወር 2012 ዓመተ ምህረት ተላልፈው የነበሩ ጽሑፎችን አቅርበን ክፍል አንድ ፕሮግራማችን ይጠናቀቃል።
ታዋቂዋ የኪነ ጥበብ ሴት ጠለላ ከበደ በተወለደች በ83 ዓመቷ በምትኖርበት በአሜሪካ ነገር ህዳር 12 ቀን ከዚህ ዓለም በሞት ተለይታለች። ወይዘሮ ጠለላ ዘረኞችን ለመቃወም በሚደረጉ ማናቸውም ሰልፎች ላይ ቀርታ የማታውቅ ሐቀኛ አገር ወዳድ የነበረች፣ ዓለምንም ማወላወል እስከ መጨረሻው ለቆመችለት ዓላማ እስከ ዕለተ ሞቷ የጸናች ምሳሌ የምትሆን እናት ነች። ወይዘሮ ጠለላ የሬዲዮናችን ቋሚ አድማጭ የነበረችና ጥያቄና አስተያየት ሲኖራትም በግልጽ የተሰማትን የምታካፍል ብርቱ ሴት ነበረች። ፍኖተ ዲሞክራሲ ሬዲዮ በወይዘሮ ጠለላ ሞት የተሰማውን መሪር ሐዘን እየገለጸ ለቤተሰቦቿ፣ ለጓደኞቿና ለመላው አድናቂዎቿ ብርታትን ይሰጣቸው ዘንድ እንመኛለን። ነፍስ ይማር።
የባህል ታሪክ የጥበብ እመቤት የቆንጆ ምድር የኢትዮጵያውያን ሴት በፊት ደመቀ በጥበብ አበባ ሰላም ላንቺ ይሁን ውብ አዲስ አበባ። የጥበብ አበባ ትደጅሽ፣ የጥበብ አበባ ትደጅሽ፣ ኢትዮጵያ ሀገሬ የጥበብ አበባ ትደጅሽ፣ የጥበብ አበባ ትደጅሽ፣ ኢትዮጵያ ሀገሬ።
የህዳር 17 ቀን 2011 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ሊድበሰበስ የማይገባው የነጠረ ሐቅ። የሀገርን ዕጣ በሚመለከት ጉዳይ ላይ ዋዛና ፈዛዛ፣ ቸልታ፣ ግልብ ትንተናና ሸንካላ ድምዳሜ አገርን ጎጂ ስህተትና አያስተናግዱት ቅንጦት ነው።
ማንኛውም አገዛዝ የሕዝብን ድጋፍ ለማግኘት ሲነሳ ሐቅን ብቻ መሰረት አድርጎ ይንቀሳቀሳል ብሎ መገመት ሞኝነትና አለማወቅ ነው። ሕዝብን የሚያደናግሩ ንግግሮችና እምቡጥ አልባ እርምጃዎች መወሰዳቸው አይቀርም። ዋናው ዓላማቸው ጊዜ ሊገዙ ነውና መርዛቸውን፣ የጭቃ ጅራፋቸውን ለተወሰነ ጊዜም ሊደብቁ ይችሉ ይሆናል። የሰፈነው የመንጋ ግርግርና ጫጫታ ውሎ አድሮ በትክትክ ቢልም አሁንም ቢሆን ተጨባጩንና ጠጣሩን ሐቅ መቀበል ማየት አቅቷቸው የሹሙን ውዳሴ የሚያቀነቅኑ እንዳሉ ግልጽ በመሆኑ ሊድበሰበስ የሚችለውን ሐቅ በጥቅሉ ማቅረቡ የግድ ይሆናል። የኢትዮጵያ ሕዝብ መስዋዕትነትን ከፍሎ የታገለው የወያኔ ኢህአዴግን አገዛዝ ገርስሶ ለመጣል እንጂ ለመጠገንና ለማደስ አልነበረም። ይህንን መጻረር ሕዝብን መክዳት ነው። የሕዝብ ትግል በወያኔ ላይ ጉዳት ያደረሰው ደማችሁ ደማችን ነው በሚል ሕዝብ ተባብሮ ሊታገል በመቻሉ እንጂ በጎጡ በመሰለፉ አይደለም። የሕዝብ እርስ በርስ ግጭት በወያኔ ተጠምዶ የፈነዳ እንጂ በሕዝብ መካከል መሰረታዊ ቅራኔ ኖሮ አይደለም። ሹሙ የሰበሰባቸው ባለሜንጫዎች የወያኔውን ወንጀል ቀጥለውበት የእርስ በርስ ፍጅትና መፈናቀልን አሰፈኑ እንጂ ሕዝቡ በጅምላና በድንገት ሊጫረስ አልተነሳም። የሕዝብ ወሳኝ ጥያቄዎች ተገቢ መልስን እስካሁን አላገኙም። ይህ ነው ሐቁ። ጥቂት የፖለቲካ እስረኞች ተፈቱ እንጂ ብዙ ሺዎች አልተለቀቁም። ስለ ሁኔታቸውም ምንም ገለጻ አልተሰጠም። ጸረ ሕዝብ አዋጆች አሁንም አልተሰረዙም። የወያኔ ተለጣፊ ማህበራት ፈርሰው ህጋዊዎቹ በቦታቸው አልተመለሱም። የወያኔ ህግ፣ ፓርላማ ወዘተ እንዳሉ ናቸው። ቁንጫን አባረው ትኋኑን ተውት እንዲሉ በሙስናው መስክ ዋና ዋናዎቹ ሊያዙ ቀርቶ በሹመት እየተመሰገኑ ናቸው። በሹመቱ መስክ ትግሬ ወያኔ በኦሮሞ ኦህዴድ ተተካ እንጂ ፍትህ አልሰፈነም፣ አድሎና ዘረኝነት አልተወገደም። የኑሮ ውድነት አሻቅቧል። ድህነትና ስቃይ እንደባሰበት አለ። የፈረደበት ህዝብ ሲፈናቀል እንደ ዛሬም ታይቶም አይታወቅ ተብሏል። የሀገር ገንዘብ ማባከን ብሶበታል እንጂ አልቀነሰም። ዋናው ቁም ነገር ደግሞ ህዝብ የፈለገው መሰረታዊ ለውጥና የሽግግር ሂደት ተክዶ አገዛዙን ለማስቀጠል ደፋ ቀናው ተፋፍሞ ይገኛል። ህዝባዊ መሰረት ያለው መንግስት የሚመሰረትበት ሂደት ታግዷል። በብሔረሰብ ደረጃ የተገነባና አድሎና ዘረኝነት የሞላው ፌዴራል አወቃቀር ቀጥሎ የትግራይ የመሬት ዝርፊያም መሰረዝ ቀርቶ እየተስፋፋም ነው። የኢትዮጵያ ህልውና ክብሯ፣ ሰንደቋ፣ ታሪኳ እንዳሁኑ ጊዜ መቼም ተጠቅቶ አያውቅም ብንል ማጋነን አይሆንም። ሹሞቹ ኢትዮጵያ ኢትዮጵያ ቢሉም ይህ ከተራ ማላዘን አላልፍ ብሎ ጎጠኝነታቸውንም ሊሸፍን አልቻለም። ከመቼውም ጊዜ በበለጠ ለሻዕቢያ፣ ለአረብና ባዕዳን ዝርፊያና ብዝበዛ ተጋልጠን እንገኛለን። በእነዚህ ሐቆች ዙሪያና መሃል ለምን ኢህአፓና ሌሎች አገዛዙን እንደሚቃወሙ ምክንያቶቹን ማግኘት ይቻላል። ኢህአፓን አግሎ ከንቶቹን በስሙ ማሰማራት የተባለውን ባዕዳን በሹሙ ላይ የጫኑበት ቢሆንም ወያኔ ራሱ ሆነ ጭምብሎቹ ጸረ ኢህአፓነታቸውን አልደበቁም። አገዛዙ ሳይቀየር ወያኔ እንዳለ ሆኖ ባለበት ያውም ያልተጠራው ድርጅትን ህጋዊ ለመሆን ይቅበዘበዝ ብሎ ምክር መለገስም ኃላፊነት የጎደለው ነው። ይህ ዝርክርክነት ነው ስንቱ ደም ያፈሰሰውን አምባገነን የናቅፋ ጀግና በሚል እንዲቀበሉትና ታዋቂ ዘፋኝ የተባሉትም የሻዕቢያን ባንዲራ እያውለበለቡ እንዲዘፍኑ ያደረጋቸው። የአረቦችና የአሜሪካ ግፊት ካልሆነ ለምንስ ከሻዕቢያ መታረቅና ሊወድቅ ያለውን አምባገነን ከውድቀት ለማዳን ተወሰነ? ሻዕቢያ በከባድ ቀውስ ገብቶ ሹሞቹ ሊያድኑት በመወሰናቸው ሳቅ በሳቅ ሆኖ ደስታውን ለሚቅለሰለስለት ሹም ገልጧል። አሰብን መጠቀም እንችላለን ተብሎም ሰምተናል። ለምን ለዱባይ ውድ ዋጋ እንከፍላለን?
ጅቡቲን በማስጨነቁ ሴራ ለምን ተባባሪ መሆን ተፈለገ? የሀገራችንን ገለልተኛ የውጭ ፖለቲካ ሽሮስ የመንን ሊያጠፉ ከተነሱት ጎን መሰለፍ ለኢትዮጵያ ምን ይጠቅማል? ፖለቲካ በጥራዝ ነጠቅነት የሚያዝ አለመሆኑን ማወቅ የተሳናቸው በስሜትና በንቶ ፈንቶ የደረሱበት ድምዳሜ ኢትዮጵያና ሕዝቧን የሚጎዳ መሆኑ ገና ከወዲሁ የሚታይ ነው። የሚወስዱት ማደናገሪያ እርምጃዎች ከንቱ መሆናቸውን ለምሳሌ በሰሞኑ የወጣው የአሜሪካ ዋሽንግተን ፖስት ጋዜጣ ሹሙና የሩዋንዳው አምባገነን ሴቶችን መሾማቸው ለራሳቸው አገዛዝ ጥቅም እንጂ ለውጥ ሊያመጡ አለመሆኑን ተችቶበታል። ብርቱካን የተሾመችው በችሎታዋ ነው፣ በሴትነቷ ወይም በሃይማኖት መስፈርትና በሚደቅሳ ልጅነቷ የሚለው ምላሽን ጠያቂ ቢሆንም አስመራጮች፣ ባለ ኃይሎች፣ የምርጫ ኮሚሽን መዳቢዎች፣ ወያኔዎች ወይም ጭንብላቸው በሆነበት ምንም ቢፈለግ ነፃ ምርጫ ሊካሄድ እንደማይቻል ከወዲሁ መናገር ይቻላል። ተቃዋሚዎች ሊያሸንፉ ይችሉ ይሆናል ብሎ ድለላው ህዝብን መናቅ ነው። ተጨፈኑና ዳግም ተጃጃሉ ማለት። የሰላም ሚኒስቴር በተባለው ቧልትስ እንሳቅ ወይስ እናልቅስ? ስር ነቀል ለውጥን ሊያመጣ የነበረው ትግል ለአሁኑ ተደናቅፎ ጨቋኙ አገዛዝ ሊቀጥል እየተዋደቁለት ነው። የሀገራችን ህልውና ለአደጋ ተጋልጧል። የሰንደቅ ዓላማ ጥያቄ ቀላል ይመስል ሁሉም የየራሱን ባንዲራ ይያዝ ብለው ድርጅትና አገርን ያምታቱ ሹሞች መጥተውብናል። ለፍጹም ስልጣን የቋመጡ ሹሞች ቦታቸውን ለቀው ወይም እንዲለቁ የሽግግር ሂደት መጀመር አለበት። አድራጊ ፈጻሚ የፍጹም ስልጣን ባለቤት እኛንን በሚል የተያያዙት መንገድ ግን እነሱን ለውድቀት ዳርጎ አገራችንንም ለጉዳት ሊያጋልጥ ይችላል። ይህ ሐቁ ሆኖ ሳለ ዓይንን ጨፍኖ ቼቼውና ውዳሴው የሚጠቅም ሊሆን አይችልም። የሕዝብን ወሳኝነት ሚና ግለሰብ ቀምቶ ወይም ለተወሰነ ቡድን ሰጥቶ ከተገኘ ለውጥ ሳይሆን የግፍ ቀጣይ ሁኔታ ተከሰተ ነው ሊባል የሚችለው። የሚጠበቀውን ምርጫ ተራዘመ ወይም በተባለው ጊዜ ተፈጸመ የሚያመጣው ውጤት ያው ሹሞቹን ወያኔ ኢህአዴግን በስልጣን ማስቀጠል ነው። እድለኛ ሆነው እስከዚያም ከደረሱ ማለት ያለብን ይመስለናል። ከውድቀት ያመለጠውና ጊዜ ያገኘው ወያኔ ሂደቱን መልሶ በቁጥጥሩ ሊያስገባ የሚችልበት ሁኔታ አክትሟል ከሚሉት ጋር አንስማማም። ወያኔን ከስረ መሰረቱ ነቅሎ ለመጣል ማለትም ራሱን ኢህአዴግንም ጭምር ለማስወገድ ሹሞቹ ችሎታም ፍላጎትም የላቸውም። በዚህ ላይ ቅንጣትም ውዥንብር መስተናገድ የለበትም። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ኢትዮጵያዊነት ይለምልም፣ ይጠናከር።
ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ነጭ መሬቱን እያገላበጠ ሰርተው እንዳይበሉ ሁሌ እያሯሯጠ ሆዱን አደንብቶ ለሌሎቹም ተርፎ ግስሎቹን ሁሉ ጨረሳቸው ነድፎ። ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ሽጉጥ መትረየሱ አንግቶታል የጥቁር ግስላ ደም ሸቶታል። ጥቁር እንደ አራዊት የተቆጠረበት ምን ይሆን ምክንያቱን እንወቅ ምን አለበት ብሎ በማለቱ በግፍ ተተከለ። የአፍሪካው ደም ከንቱን እንዴት ሆነ ዋለ?
ጩኸቱን ይበቃል ሮሮ ግስላው ተነስቷል ሰክኖና አምርሮ ነጭ ባባናቱን ቶሎ ካልተመታ ይስፋፋ የለም ወይ መርዙ በየቦታ።
ቅጥ አምባሩ የጠፋበት ትግል እየዳከረ ይቀራል። የትግል መሰረታዊ ምክንያት ህዝብን ከጨቋኝ አገዛዝ ነፃ ለማውጣት መሆኑ ባይዘነጋም በግል ደረጃ መጀመሪያ ራስን ነፃ ሳያወጡ ሀገርንና ህዝብን ነፃ አውጣለሁ ማለት ዘበት ነው። ራስን ማታለልና ህዝብንም መደለል ይሆናል። ሰው ራሱን እያታለለ መኖር ከፈለገ የግል ጉዳዩና ፍላጎቱ በመሆኑ የራሱ መብት ነው ተብሎ ይታለፍለታል። ህዝብን እያታለለና እያጭበረበረ ግን ሊኖር አይችልም፣ አይገባውም፣ አይፈቀድለትም። በተለይ በትግል ስም የግል ዝናን ለማራመድና ሀብትና ንብረትን ለማካበት የሚደረግ ጥረት ሁሉ ፍሬ ቢስ ከመሆን አያልፍም። የብዙሃኑን ፍላጎትና ጥቅም ይጻረራልና። ይህም ሀቅ ባለፉት 50 ዓመታት በሀገራችን የትግል ታሪክ ብዙ ማስረጃዎችን የሚያስጠቅስ ክስተት አስቀምጦ አልፏል። ለስልጣን መቋመጥ አለትን መዋጠጥ መሆኑ በግልጽ ታይቷል። ባለፈው ግማሽ ምዕተ ዓመት በኢትዮጵያ የፖለቲካ መድረክ ለቁጥር የሚያስቸግሩ ድርጅቶችና ስብስቦች እንደ እንጉዳይ እየፈሉ ከስመዋል። የታሪክ አሻራ ስላልነበራቸው ገጻቸው እንደ ሎጥ ሚስት የዶግ አመድ ሆኖ ቀርቷል። አጀማመራቸው ቅጥ ያጣ ስለነበር አጠፋፋቸውም እንደዚሁ ቅጥ ያጣ እየሆነ ተሰውሯል። አብዛኛው አረግ ሬሳ ስለነበር ራሱን ችሎ ሕይወት ዘርቶ መቀጠል ሳይችል ቀርቷል። ይህም የግል ነጻነት ከማጣት የመጣ ስንኩልነት ነው። ለተበደለ ሕዝብ መቆርቆርና መታገል የሚያኮራና የሚያስመሰግን ዓላማ ነው። ለዚህ የተቀደሰ ዓላማ መስዋዕት መክፈል ደግሞ የበለጠ አስመስጋኝና አኩሪ ታሪክ ሆኖ ይኖራል። ከሁሉ አስቀድሞ ግን ሕዝብን ነፃ ለማውጣት ከመታገል በፊት ራስን ነፃ ማውጣት ወሳኝ ይሆናል። ራሱን ነፃ ያላወጣ ለራሱም ይሁን ለድርጅት፣ ለሕዝብም ይሁን ለሀገር ጠቃሚ ሊሆን አይችልም። ነፃ አውጪ ነኝ ብሎ የሚያምን ሰው በቅድሚያ ራሱን ነፃ ማውጣትን ለማረጋገጥ ከፈለገ የሚከተሉት ባህሪያት እንዲኖሩት ይጠበቅበታል። አንድ፣ የራሱ ተገዢ እንጂ ጭንቅላቱን ለሌሎች በተለይም ደግሞ ለኢትዮጵያ ሕዝብ ጠላት ለሆኑ ባዕዳን ሊያስገዛ አይገባውም። ይህንን ባህሪ ለማግኘት ደግሞ በራስ መተማመንን ይጠይቃል። ሁለት፣ ማንም ሊጠይቀው የማይችል ተክለስብዕና እንዲኖረው ይጠበቅበታል። እንዲያውም የኔን ተክለስብዕና ጥያቄ ውስጥ ሊያስገባ የሚችል ሰው ገና በሀገሪቱ አልተፈጠረም እስከ ማለት የሚያስችል በራስ የመተማመን ችሎታ እንዲኖረው ያስፈልጋል። ይህ አባባል በትዕቢት የተወጠረ አነጋገር ሳይሆን ነጻ አስተሳሰብን ለመግለጽ የተካጣ የማንነት ስብዕና መግለጫ ነው። ሶስት፣ ፍጹም የሆነ የሞራል እሴትና ምግባረ ሰናይን አንግቦ መታገል የሌሎችን ድፍረትና ጥቃት ለመቋቋም ያስችለዋል። አጉራ ዘለል የሆነ እርምጃ ከመውሰድም ይታቀባል። ይልቁንም ያማለ ያማለ ያተር ገለባ ነው፣ ያልሆነን ተናግሮ ማጥፊያ የሚቸግረው በማለት ለአሉባልታ ዋጋ አይሰጠውም። እንዲያውም ለማይጎዳ ጠላት ማንስ ይጨነቃል፣ ማማት የለመደ ውሃ ያላምጣል በማለት ክብሩን ጠብቆ ራሱን እያስከበረ ትግሉን ይቀጥላል። አራት፣ ማንም ዜጋ በግለሰብ ደረጃም ሆነ በቡድን ተቧድኖና ድርጅት ገንብቶ እንባ ጠባቂና የሀገር ጥቃት ተከላካይ ሊሆን የሚችለው ምግባሩን ከተግባሩ ጋር አዛምዶ መታገል የሚችል መሆኑን ሲያረጋግጥ ነው። በሙስና የተነከሩ የፖለቲካ ታጋዮችንና በዓለማዊ ኑሮ የተዘፈቁ የሃይማኖት መሪዎች ሀገርን ምንኛ እንደሚጎዱ ጠንቅቆ ያውቃል። ባይጠላቸውም እየናቀ አጥብቆ ይቃወማቸዋል። የሚቃወማቸውም ለሀገርና ለሕዝብ ጥቅም ጎጂዎች በመሆናቸው ብቻ ነው። አምስት፣ ኢትዮጵያ ዛሬ ማንም ተነስቶ በክብሪት ቢለኩሳት በቀላሉ የምትጋይ ሀገር መሆኗን ጠንቅቆ ስለሚረዳ ይህ እንዳይከሰት አጥብቆ ይጨነቃል። እሳቱ ከየትኛውም አቅጣጫ ይምጣ በሁኔታው ተጠቃሚ የሚሆኑት ወያኔና የሀገራችንን ጥፋት የሚመኙ የኢትዮጵያ ጠላቶች ብቻ ናቸው። ዕዳውና መከራው የሚተርፈው ግን ያው ብዙሃን ለሆኑት ለአሳረኛው ለኢትዮጵያ ሕዝብ ሆኖ ይቀራል። የመርካቶ አራዳ ጩልሌዎች የሚነፉት ፊሽካ ከአንድ ሰሞን ያላለፈው ሆይ ሆይታና ከጊዜያዊ ውቂው ደብልቂው ግርግር በላይ አይዘልቅም። ከወቅታዊ የፕሮፓጋንዳ ፍጆታ በላይ ማሰብ ቀጣይነት ያለው ትግል ለማካሄድ የማይጠቅም መሆኑን መገንዘቡም ጠቃሚ ነው። ስድስት፣ ሀገሪቱ የተመሰረተችበትን ዋልታ የሚያናጋ ተግባር እያካሄዱ ሀገር እንጠቅማለን ማለት እርስ በርስ የሚጋጭ በመሆኑ በኢትዮጵያዊነቱ የሚተማመን ታጋይ ከእንደዚህ አይነቱ ተግባር ራሱን ነፃ ያደርጋል። ሀገር እያስቆረሱ፣ ህዝብ እየበተኑ፣ ታሪክ እያወደሙ፣ ባህል እያረከሱ ኢትዮጵያን መታደግ የሚባለው ወያኔያዊ ቀልድ ነው። ገድሎ እግዚአብሔር ይማር ማለትስ እንዴት ይቻላል? የኢትዮጵያ ህዝብ ወዳጅ ጠላቱን የሚያውቅ ህዝብ ነው። እንኳን ሲሸጡት ሲስማሙበትም በሚገባ ያውቃል፣ ይረዳል። ከኢትዮጵያውያን ፍላጎት ጥቅም ውጪ ከባዕዳን የሚለገስ እርዳታ ኢትዮጵያን ለማዳን ተፈጥሮ አይፈቅድለትም። ይልቁንም ወያኔ በኢትዮጵያ ውስጥ አሉባልታን በፕሮፓጋንዳ እልቂትን በጦር ሜዳ ከማካሄድ የሚመለስ እንዳልሆነ በተግባር ላለፉት 24 ዓመታት ያስመሰከረ ከይሲና ጎጠኛ ቡድን ነው። አንድ ነገር ግን ለማስገንዘብ ግድ ይለናል። ይኸውም ሀገራችን ኢትዮጵያ በተጠመደ ቦምብ የተከበበች ሀገር፣ ህዝቧን በስለላ ሸረሪት መረብ የተጠለፈ ዜጋ መሆኑና ይህንንም አበክሮ የሚጠቀሙ እንዳሉ ነው። ይህንን መቋቋም የሀገር ወዳድ ዜጋና ኃይል እንደሆነ ደግሞ መግለጹ አግባብነት ያለው ነው። ከዚህ በቀር ወያኔዎች ላገዛዛቸው እጅግ አደገኛ ናቸው በሚሏቸው በወሎ፣ በጎንደርና በጎጃም አካባቢዎች የአድባሩና ወጋሩ ባላባት የሆኑ አዛውንትን አጥፍተዋቸዋል። የዚህ እርምጃ ምክንያት ለታሪክ ምስክርነት ሊጠቀሱ የሚችሉትን ሁሉ ደብዛ ለማሳጣት እንደሆነ ለማንም ግልጽ ነው። የንጹሐንን ደም ማፍሰስ ሰበቡ ውሎ አድሮ በራስ ላይ እንደሚደርስ ግን አልተገነዘቡትም። ቢያንስ ቢያንስ ደምን ደም እንደሚያደርቀው ሊያውቁት በተገባቸው ነበር። ዛሬ የኢትዮጵያ ሕዝብ እንባውን ጨርሶ የቀረው ቢኖር ደሙ ብቻ ነው። ማልቀስ ደግሞ ሐዘኔታን ያስከትል ይሆን እንጂ ፍትህ መድኃኒትን አያስገኝም። ስለሆነም ለሰብአዊ መብት ለነጻነቱና ለሀገሩ ዋጋ ሊከፍል የሚችለው ያው የቀረውን ደሙን ብቻ ነው። በታሪኩም ለነጻነቱና ለሀገሩ ሉዓላዊነት ሲል የደም መስዋዕት ሲከፍል እንደኖረ ከወያኔ በስተቀር ሌሎች ጠላቶች ሳይቀሩ እንኳን የሚመሰክሩት ሀቅ ነው። የሰው ልጅ በገሃነም ውስጥ ቢወድቅም ገነትን መመኘቱ አይቀርምና የኢትዮጵያ ሕዝብ ከወደቀበት የዘረኛ አገዛዝ መላቀቁ አይቀርም። ይህ ደግሞ በባዶ ተስፋ ላይ የተመሰረተ ምኞት ሳይሆን በተጨባጭነት ነገ ከነገ ወዲያ የሚረጋገጥ እውነታ ይሆናል። ለማጠቃለል ቅጥ አምባሩ የጠፋበት ትግል ነፍስ ዘርቶ ያመረቃ ውጤት እንዲያስገኝ ከተፈለገ የሚከተሉትን ጉዳዮች ተግባራዊ ሊሆን ይገባል። አንደኛ፣ መጀመሪያ በትግል ለመሰማራት የሚፈልግ ማንኛውም ዜጋ በቅድሚያ ራሱን ነፃ ማውጣት አለበት። ራሱን ነፃ ያላወጣ ትግል ወይም ታጋይ ሀገርና ሕዝብን ነፃ ሊያወጣ አይችልም። እርስ በርስ ከመጠላለፍና ከመከፋፈል ራሱን ማጽዳት የመጀመሪያው ሂደት ሊሆን ይገባል። ራሱን ነፃ ያወጣን ዜጋ ከመሰሎቹ ጋር የራሱን ነፃ ድርጅት ገንብቶና የድርጅት ነፃነትን ጠብቆ መታገል ዋና መርሁ የማንነቱ መግለጫ መሆኑን ሊገነዘብ ግድ ይለዋል። ሁለተኛ፣ በዓላማ አንድነት ዙሪያ መሰባሰብ አልፋ ኦሜጋ ነው። የዓላማ አንድነት አላቸው ሲባል በሀገር ሕዝብ አንድነትና ነጻነት የሚያምኑ ወገኖች ማለት ነው። እኛ በበኩላችን ሀገር ከሚገነጣጠሉ፣ ሕዝብ ከሚከፋፍሉ ድርጅቶች ጋር ጉዳይ የለንም፣ ሲያልፍም አይነኩም። ሶስተኛ፣ የተለያዩ የትግል ስልቶች ያላቸው ድርጅቶች ሊያቀራርባቸው በሚያስችላቸው ሁኔታዎች ወይም ዘዴዎች ተወያይተው አንድ አይነት ስምምነት ላይ ሊደርሱ ይጠበቅባቸዋል። የጋራ እምነትና መተማመንንም መፍጠሩ የማያልፉት ግዴታቸው መሆኑን መገንዘብ ጠቀሜታው የጎላ ነው። ያለፉት 24 ዓመታት እንደሚያረጋግጡት በየፊና መሰለፍና መታገል የተቃዋሚውን ጎራ እንዳይጠነክር አይነተኛ ምክንያት እንደሆነ የኢትዮጵያ ሕዝብ በማያሻማ መንገድ ተረድቶታል። ሁሉም ናቸው ባይባልም አብዛኛዎቹ ድርጅቶች ከወያኔ ስለላ መረብ የነጹ ናቸው ማለት አይቻልም። የወያኔ የስለላ መረብ እንኳንስ በተቃዋሚዎች ቀርቶ በቤተ ክርስቲያናት ሳይቀር በመግባት እያመሰ ለመሆኑ የአደባባይ ምስጢር ሆኗል። ዝርዝር ኪስ ይቀዳል ነውና ወደ ዝርዝሩ መግባት አስፈላጊ አልሆነም። አራተኛ፣ የኃይል አሰላለፉን በማያሻማና በግልጽ ለይቶ ሚዛኑን ማስቀመጥ ጊዜ ሊሰጠው የሚገባ ተግባር አይደለም። በመሆኑም የወያኔን አገዛዝ ከነግሳንግሱ ለማስወገድ ይቻል ዘንድ ሀ በኢትዮጵያ የግዛት አንድነትና የዜጎች እኩልነት አምነው የተደራጁ ድርጅቶችና ተቋማት በአንድ ላይ ተጠራርተውና ተወያይተው አንድ ውሳኔ ላይ እንዲደርሱ የሀገሪቱ ሁኔታ ከምንም ጊዜውም በላይ አስገዳጅ እየሆነ መጥቷል። እነኚህ ኃይሎች የሚገነቡት ሀገራዊ አንድነት ኃይሉ በቀላሉ የሚበገር አይሆንም። ይህ እንዳይፈጠር የኢትዮጵያ ጠላቶች ሌት ተቀን ተግተው ይሰራሉ። የጠላትን ሴራ አክሽፎ ሀገራዊ የአንድነት ኃይል መፍጠር የሁሉም ቀዳማዊ አጀንዳ ሊሆን ይገባል። አምስት፣ ትግሉን አሁን ካለበት አቅጣጫ ቢስ አካሄድ ማውጣት ከተቻለ በአጭር ጊዜ ውስጥ አንድ እመርታ ማሳየት ይቻላል ብለን እናምናለን። ለዚህ ተግባራዊነት መሳካት ለሁሉም ጥሪያችንን እናስተላልፋለን። ኢትዮጵያ በሕዝቧ ተከብራ ትኖራለች።
እኛም እንደ ዜጋ ኢትዮጵያም እንደ ሀገር ብናልቅማ ኖሮ ፋሽስት እንዳሰበው፣ ብንተንምንማ ኖሮ ዘረኛ እንዳለመው፣ እንደ ሁለቱ ምኞት ትግላችን ባይቀጥል፣ እየታገል ሞተን ሞተን ብቅ ባንል፣ በሰማዕታት ደም ለሰማዕትነት ድጋሚ ባንበቅል፣ እነሱ እንደሚሹት እንድንጠፋን ብንቀር፣ አደራ ተቀባይ ወግንድ ባይፈጠር፣ ወልደን ባናፈራ ባይኖር ትግል ቀጣይ፣ ይሄ ሁሉ ባንዳ ይሄ ሁሉ ገዳይ ልክ እንደ ሀዘን ሸማ ታሪክን ዘግዝቆ ይኖር ነበር ፋሽስት ራሱን ደብቆ በደም ተጨማልቆ። እኮ ዘረኛም ለደስታው አጋጭቶ ብርጭቆ፣ ባንዳም እንደ አርበኛ ጎራዴውን ታጥቆ ብርጭቆውን ሰብቆ፣ አንጃም ስም ሳይቀይር ቀለም ተለቅልቆ የሚሉት ሱሪ አይሸፍን አጥልቆ። ብናልቅማ ኖሮ ፋሽስት እንዳሰበው፣ ብንተንማ ኖሮ ዘረኛ እንዳለመው፣ ድጋሚ ባናብብ ባይኖረን መዓዛ፣ ያለምንም ጭንቀት ዘረኛው ፈንቆ በምቾት በገዛ ሙተን ባናፈራ ባንበልቅማ ኖሮ እንዴት ደስ ባላቸው እነ ዶክተር ዜሮ የሰማዕታቱን ቆዳ በጣም ተወጥሮ እንዲሰራላቸው ባዘዙ ከበሮ። እንደነሱ ምኞት ህልማቸውን ሆኖ በቃም ብንልማ ተስፋችን መንምኖ ጽናታችን ተኖ አካላቸው ፋፍቶ በክህደት መኖ ይለብሱብን ነበር ታሪክ እንደ ጃኖ።
ብንጠፋ ኖሮ ሞተን ባናበራ፣ የሰማዕታቱን ስም ጮኸን ባንጣራ፣ ስም በመቃየር ሆኖ ባለሙያ ከሳይበሩ ሜዳ ከፓልቶ ገበያ ያ ያፈሰሱት ደም እያላቸው አልደርቅ አሉ እንዴ እያሉ መጠየቅ መጨነቅ፣ የውሸት አጥስቆ ገበና መደበቅ እኮ የኛ ሰማዕታት ሞቶ ደም የሰከሩ ገሃነም ለመግባት ብርሃኑን እያዩ ባልተጠናበሩ። ብንጠፋማ ኖሮ ሞተን ባንነሳ፣ የሰማዕታትን ገድል ጮኸን ባናወሳ፣ ያው ለፍቃዱ ጣም ያለው ቀርቤሳ ፍልፈሊሳ አባ ወጥቶ በአደባባይ ያቀልጥ ነበረ ፉከራ ሽለላ ደሳለኝ እያለ መርዛሙ ጅብ ጥላ። እኮ ምንም ባናፈራ ተቀብረን ብንቀር ቀዳዶ ሊገጥመን በሚስለው ዶክተር ፈርሳችሁ ተገንቡን በሚለው ኢንጂነር እኛም እንደ ዜጋ ኢትዮጵያም እንደ ሀገር ከምድር ዓለም ላይ ተደምስሰን ነበር። አደራ ተቀባይ አመት ትግል ቀጣይ ትውልድ ባይፈጠር። ብናልቅማ ኖሮ ፋሽስት እንዳሰበው፣ ብንተንማ ኖሮ ዘረኛ እንዳለመው፣ እንደ ሁለቱ ምኞት ትግላችን ባይቀጥል፣ እየታገልን ሞተን ሞተን ብቅ ባንል፣ በሰማዕታት ደም ለሰማዕታትነት ድጋሚ ባንበቅል፣ እነሱ እንደሚሹት እንደጠፋን ብንቀር፣ አደራ ተቀባይ ወክንድ ባይፈጠር፣ ወልደን ባናፈራ ባይኖር ትግል ቀጣይ፣ ይህ ሁሉ ባንዳ ይህ ሁሉ ገዳይ ልክ እንደ ሀዘን ሸማ ታሪክን ዘቅዝቆ ይኖር ነበር ፋሽስት ራሱን ደብቆ በደም ተጨማልቆ፣ ዘረኛም ለደስታው አጋጭቶ ብርጭቆ፣ ባንዳም እንደ አርበኛ ጎራዴውን ታጥቆ ጩቤውን ሰብቆ፣ አንጃም ስም ሳይቀይር ቀለም ተለቅልቆ ዴ የሚሉት ሱሪ አይሸፍናትም። ብናልቅማ ኖሮ ፋሽስት እንዳሰበው፣ ብንተንማ ኖሮ ዘረኛ እንዳለመው።
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
እናቴ ኦሮሞ፣ አባቴ አማራ፣ አጎቴ ጉራጌ፣ አያቴ ካድዋ፣ የልጄ ባል ጉምዝ የእሱም አባት አገው፣ አገውም ድብልቅ ከዚህም ከዚያም ያለው ደማችን ሲጣራ ኢትዮጵያዊ ሆኖ ለነመለስ ሌንጮ ለጠራ ፈላጊ የማያጠግብ ከቶ ዜግነት ተነፍገን ጊዜ ተለውጦ እንዳንሞት ተዋርደን በውርደትም ሞተን አለና እንላለን በክልል ተቆርጠን። ትላንት ዛሬ አይደለም።
ወደ ኋላ የሄድሽ በሐሳብ ከማለም ቀኑ እንዳይመሽብሽ የትላንት ዛሬ አይደለም። ወደ ኋላ የሄድሽ በሐሳብ ከማለም ቀኑ እንዳይመሽብሽ የትላንት ዛሬ አይደለም።
ይህ በጣም ግልጽ መስሎ የሚታይ ጉዳይ ለብዙዎች ምስጢረ ሥላሴ ሆኖባቸው ተጨባጭ ሁኔታ ለመገንዘብ አቅቷቸው ራሳቸውን ሲያስገምቱ ይታያሉ። የህብረተሰብ እድገት ህግ ሁሌም ለውጥን የሚቀበል ነው። ህብረተሰብ ውስጣዊ ቅራኔን ሊክድ አይችልም። ቅራኔዎችን ግን በሚገባ አስተናግዶ ለገንቢና አዎንታዊ ለውጥ ሊጠቀምባቸው ግን መቻሉ ያለ ነው። በአንጻሩ ይህን መገንዘብና መጨበጥ ያልቻሉ ክፍሎች ቅራኔዎችን በሚገባ መፈረጅና መያዝ ይሳናቸውና ሂደቱ ጎጂ ሊሆን የሚችልበት ሁኔታ ይከሰታል። ያም ሆነ ይህ ግን ትላንትና ዛሬ አንድ ሊሆኑ የሚችሉበት ሁኔታ በጥቅሉና በግልቡ ሲቀርብ እንጂ መቼም ቢሆን አንድ ሊሆኑ የሚችሉ አይደሉም። የአፄውና የደርግ አገዛዞች ቢመሳሰሉም አንድ አልነበሩም። መሰረታቸው ጸረ ሕዝብ መሆኑ ቢያመሳስላቸው ይዘታቸው ግን ልዩ ነበር። ዓመታት አልፈው ታሪክ የተዘነጋ ሆኖ የአፄውን ስርዓት ፍትሃዊና የተሻለ አድርገው ሊያቀርቡ የሚጥሩ ቢበረክቱም የዘውድ አገዛዝ ብዙሃኑን ገባር ጭሰኛ ያደረገና ምልዓተ ሕዝቡን የጨቆነ እንደነበር የሚረሳ አይደለም። እኩልነት በሁሉም መስክ በብሔረሰብ፣ በጾታ፣ በሃይማኖት ወዘተ ያልነበረ ሲሆን ሰርቶ አደሩ ሕዝብም ለጭፍን ብዝበዛ መዳረጉ በታሪክም የተመዘገበ ነው። የነበረው የከረረ የመደብ ቅራኔ ወደ አብዮት ማቅናቱ ሳይታለም የተፈታ ነበርና የካቲትን ወለደ። አገዛዙ ግን ዛሬ ታሪክን የሚከልሱ ሊሉ እንደሚቃጡት ፍትሃዊና የተሻለ ያልነበር ሲሆን የሚዘፈንላቸው አፄም የባንዳዎችና የፊውዳሎችን ስርዓት ያሰፈኑ ጨካኝ ገዥ ነበሩ።
ሰፍኖ ነግሶ ሳለ አጤ ምን አጠፉ? በፊውዳል ጨለማ ክብሪቷን የጫሩ፣ የምርጦቹ ስርዓት ይጥፋ ይውደም ያሉ፣ ለሀገር ለሕዝብ ብለው መጽዋዕት የሆኑ፣ ጉባኤ አዲስ አበባ ቻርተር ፊርማ ሲባል ያሉ ውርደት ወግድ ገንጣይ ይጥፋ ይጣል በጎጥ መደራጀት ፈሊጥ ሆኖ ሲቀርብ ያሉ ጥበት ይጥፋ ኢትዮጵያችን ትቅደም። ዛሬም እንደ ትላንት ሲመተሩ ስናይ እንዳንሞት ተዋርደን በውርደትም ስቃይ አለና እንላለን ከሀፍረት ሳንለያይ።
ደርግም የሕዝብን ድል ቀምቶ በስልጣን ከተሰየመ ጀምሮ ያጋጠመውን ተቃውሞ በፍጅት የተቋቋመና ለሀገር አንድነት ቆምኩ ቢልም ቅራኔን ቀፍቅፎና አባስቶ አገርን ለግንጠላ የዳረገ፣ ለአንድነት መሰረት የሆነውን ሕዝብ በትውልድ ደረጃ የፈጀ አረመኔና ፋሽስታዊ ኃይል ነበር። ከአፄው ተለየው፣ አዋጆች አወጣው፣ ለሰርቶ አደሩ ቆምኩ ቢልም በመሰረቱ ጸረ ሕዝብ የነበረ ለመሆኑ ከተባባሪ ወንጀለኞች ውጭ ማንም አይክድም። ሰፋ አድርገን ካየነውም በአዎንታዊ የሚፈረጁት የቀድሞ ገዢዎቻችንም ቢሆኑ አገዛዛቸው አጠያቂና ፍትሐዊ እንዳልነበረም የምንገነዘበው ነው። በአሁኑ ጊዜ ጽንፈኝነት ሐሰትን አቅፎና ታሪክን በርዞ ሊሰፍንብን ደፋ ቀና እያለ ነው። እነ ሻዕቢያ የሐሰት የቅኝ ተገዥነት ታሪክ ተብዬ ፈጥረው ለግንጠላ ስለበቁ ሌሎችም ኢትዮጵያዊ አይደለንም በሚል እስካሁን ግንጠላን ያቀነቅናሉ። ጽንፈኞችና ከታሪክ አንጻር ቅንቅኖች የሆኑ ግለሰቦች ዛሬ ትላንትን ክደው ያልነበረን ነበረ፣ የነበረው ይስበረን ያሰናክለን አይናችንን ግንባር ያርገው አልነበረም ብለው በመካድ ላይ ይገኛሉ። ታሪክ ከተካደ ነገን ለውጦና የተሻለ አድርጎ ለመገንባት እንደሚያቀት ግልጽ ነው። ግን አልታይ ብሏቸው አለ። የታሪክን ሂደት መረዳት ስለተሳናቸው የነበረውን አምነው ወደ ተሻለ ለመቀየር በመነሳት ፈንታ ትናንትን ሊደግሙ ያውም በድሪቶ ደረጃ ጠቁመውም ሳይሆን ይመኛሉ። የአገር ግንባታ ሂደት እንቆቅልሽ ሆኖባቸዋልና በቅርሳቸው ሀፍረት ሞልቶባቸው ጥፋትን በሁኔታውና ጊዜው ይዘት መገምገም ካለመቻላቸው ባሻገር አልተፈጸመም ብለው መካድን መርጠው አሉ። በዓለም ደረጃ አገር ግንባታዎች በዴሞክራሲና በሕዝበ ውሳኔ የተፈጸሙ አይደሉም። የስፓኝ ወራሪዎች በስፋት ደቡብ አሜሪካን በጦርነትና በጭፍጨፋ ይዘው እና ቋንቋቸውንና ባህላቸውን እንደጫኑ ሁሉም ያውቃል። ጣሊያንን አንድ ያደረገውና እስካሁን የሚደነቀው ጋሪባልዲ ሆነ የጀርመን አንድነት አባት የሚባለው ቢስማርክ እንዲሁም የሩሲያው ታላቁ ጴጥሮስ ሕዝብን እያማከሩና ሕዝበ ውሳኔ እያደረጉ አልጠቀለሉም። ጊዜና ሁኔታ ከዚህ አይነት ጽንሰ ሐሳብ ጋር የሚያስተዋውቃቸውም አልነበረም። የተመኩት በኃይል ነው። ወረራ አካሂደዋል። ሕዝብ አስገብረዋል። የበላይነታቸውን በቀሪው ላይ ጭነዋል። አገር የቀናው በጉልበት እንጂ በሕዝበ ውሳኔና ዴሞክራሲ አልነበረም። ደም መፍሰሱን ማምለጥ የሚቻል አልነበረም ያኔ በዚያ ጊዜ። ከመሰረቱ ከዴሞክራሲ የተጣላ ነውና በሕግና ስነ ስርዓት ይገዛ ዘንድ አይጠበቅም። በዴሞክራሲ ዘመን ግን የአምባገነንነትን መንገድ መራጮች የሚወገዙ መሆናቸው የሚጠበቅ ነው። ታሪክን ለመተቸት በቅድሚያ ማወቅን ይጠይቃል። ከመናገር በፊት ማወቅን መመራመር፣ ከመተቸት በፊት ሐቅን ማወቅ መመርመር ተብሏል። ያላወቀ አይናገር እንዲሉ ወይም ትንሽ እውቀት አደገኛ ነው እንደሚባለው ነው። የነገን ኢትዮጵያ ፍትሐዊና ዴሞክራሲያዊ ለማድረግ ስንሻና ስንነሳ ከልብ ከሆነ ማለት ነው ያለውንና ያለፈውን ማወቅ አለብን። የሀገራችን ችግሮች ቀጣይነት ይዘው እያመሱን ናቸውና ትናንት የተማሰው ጉድጓድ ውስጥም ጥልቅ እያልን ነውና ከመሬቱ ረግረጉ መውጣት አቅቶናልና ችግሮች ምን ነበሩ፣ አሁንስ ምን ይዘት አላቸው ብሎ መመርመሩና ማወቁ ቀዳሚ መሆን አለበት። የዛሬዎቹ የስንኩልና መሀይም ፖለቲካ አባወራዎች ታሪካቸውን አያውቁም።
ባለ ታሪክ ሆነን ከጥንት የሰለጠን ባለ አኩሪ ነጻነት ጀግና ሕዝብም ሳለን ቱርክና ጣሊያኑን ወራሪ አሳፍረን ለአሜሪካ መስኮብ አልበገር ብለን ለጥቁሮች አራያ ማርከሻ ነጨነን በጽናት በአንድነት በአንድ ሀገር ቆይተን ዛሬ በማለቂያው በሽታ ተጠናውቶን ለፈረንጅ ለጣዖት መስገዱ ጀምሮን ከተቀበረበት እግርታችን ወጥቶ ሎንዶን ዋሽንግተን ባዕድ ሀገር ገብቶ ስሩ የደረቀ ያበቃ ዛፍ ሆነን ፈረንጅ ሲያሾፍብን ሲረግጠንም ችለን እንዳንሞት ተዋርደን በውርደት ግን ሞተን አለና በማለት ስንዋሽ ጊዜ ያለፈን።
አወቅን ሲሉም ይክዳሉ፣ ሐቁን ይቀብራሉ፣ ሐሰትን ያስፋፋሉ፣ አገርን ባያሌው ይጎዳሉ። የታሪክን ሂደት ሕግ ሆነ መሰረት ማወቅ ይሳናቸዋልና ከድሮዎቹ አጼዎች ያኔ ሊሆን ሊኖር የማይችለውን ሂደት ይጠብቃሉ። አጼ ቴዎድሮስ ዛሬ ተቺዎቻቸው ሊሆኑ ያቃታቸውን ዴሞክራሲያዊነት እንዲያሳዩ ይጠብቃሉ። ይህን ስህተት ሀቅ ብለው ሲያናፍሱና አወቅን ብለውም ሲደነፉ ተው እንጂ የሚላቸው ባለመብዛቱ ሐሰታቸውን ሀቅ ብለው ሊያሰፍኑ መወራጨታቸው ልጓም ያጣም ሆኖ ተገኝቷል። አፉ ምላጭ በደረቁ ይላጭ የሚሉት አይነት ነው። በመሆኑም ታሪክን በሚገባ መረዳትና መጨበጥ ያቃታቸው ክፍሎች አውቀው ተቀጥረው ይሁን ሳያውቁ ተደናግረው የሚለፍፉት ሁሉ ምስኪን ውሸትና ሐሰት ከመሆን ማለፍ እንዳልቻለ መገንዘብ የተገደድነው ነው። ሐቁን ማመን ስለከበዳቸውና መካድን ስለመረጡ ዛሬ ችግር የፈጠሩብንን ሐቆችና ታሪካዊ መዘዞች አምኖ ከመቀበል ፈንታ መካዱን መርጠዋልና መፍትሄውን ለመሻት አልታደሉም። ትናንት ጭቆና ሰፍኖ ነበር ሲባሉ አሌ ይላሉ። ያለፈውን ያውም ሕዝብ አምሮ የታገለውን አገዛዝ በበጎ ሊፈርጁ ሲነሱ ከታሪክ ይጣላሉ። መንጌ መሌ ባዮች ወደዱም ጠሉ የኢትዮጵያ ጠላቶች ናቸው። ወደ ቁም ነገሩ ስንመለስ በነበሩበት የታሪክ ውሱን ጊዜ የወሰዱት እርምጃ የሚያስወግዛቸው አለመሆኑን ዛሬ መረዳት አስፈላጊ ሆኖ ይገኛል። ሌላ አማራጭ አልነበራቸውምና ነው። አጼ ቴዎድሮስ ለምሳሌ የገጠማቸው ተቃውሞ ቀላል አልነበረምና ይህን ለማሸነፍ ሲሉ በነበሩበት ህብረተሰብ ጊዜ የነበራቸው መፍትሄ ኃይልን መጠቀም ነበር። ሌሎችም እንዲሁ። ሌላ አማራጭ ከፊታቸው አልተደቀነም። ስለዚህ ወደ ወረራ፣ ወደ ማስገበር፣ ወደ ማንበርከክ ማቅናታቸው የሚጠበቅ ነበር ማለት ነው። ዛሬ በዴሞክራሲ ዘመን እገሌ ብለው ፍጅትን ያሰፈኑ ክፍሎች ያለፉትን ለመውቀስና ለማውገዝ ምንም የሞራል ብቃትና መሰረት የላቸውም።
ስልጣኔ ሰፈነ በተባለበት አሶሳ፣ በደኖ፣ ወተር፣ ምስራቅ ወለጋ፣ አርባ ጉጉ፣ አሰቦትን መውለድ አልነበረባቸውምና ማለት ነው። ጋምቤላ፣ ኦጋዴን፣ አፋር፣ ደቡቡንም ሳንጨምር ማለት ነው። ወያኔ ግፍና ፍጅትን የወለደ ስርዓት ነውና ማንንም ሊከስ የሚችል ቡድን አለመሆኑ የተረጋገጠ ነው። አልፎም ቀደም ያልታዩ ግፎችና አሰቃቂ በደሎችን በሕዝብ ላይ እየፈጸመና እየፈጸመም ያለ ነው። በወያኔ የተፈጸመውን ስየል ማን ቀደም ተቀብሎ ያውቃል? ለመናገር የሚያስቅቁ ግፎችን አይደል እንዴ ወገኖቻችን የተቀበሉት? ለዚህም እኮ ነው ወያኔ ስንል ከኢትዮጵያዊነት የተጣላ አረመኔ ቡድን በላያችን ላይ መጣብን ብለን አምሮ መታገልና ማጥፋት የሚለው ግዳጅ ከፊታችን የሚደቀነው። ወያኔ ስንል ጸረ ኢትዮጵያ መሆኑ ፍጥጥ ብሎ ይታየናል። ወያኔ ስንል ከመቼውም ጊዜ በከፋ ጸረ ሕዝብነትና አረመኔነት አለሁ ብሎ ይደነቀርብናል። አናይም ሐቁን ማለት የምንችለው አይደለም። ስለዚህም ሀገር አድን ግዳጃችን ወያኔን አመራችሁ ታገሉ እንጂ ሌላ መልእክት አይሰጠንም። ማን ነው የኢትዮጵያና የሕዝብ ጠላት? ወያኔ። ጸረ ወያኔ ትግላችን ይፋፋም።
የሰማዕት ታሪክ በደም የተጻፈው ጠመንጃውን ይዞ የሚጠብቅ ከሌለው ብዕሩን አሹሎ ካጣ የሚጠብቀው በኢምንቶች ብረዛ ዳግም ይከለሳል። የሰው ልጅ ክቡር ደም ቀይ ቀለም ይባላል። የሰማዕታት ታሪክ በደም የተጻፈው ጧፍ ሆኖ ሲያበራ ተኪ ካልጠበቀው በነፋስ ይጠፋል አይለኮስ ከቶ እንዳይሞት ተዋርዶ በውርደት ግን ሞቶ አለና ይለናል ነፍሱን ተለይቶ።
ያለፈን ታሪክ በትምህርታዊነቱ ተገቢውን ቦታ ከሰጠነው ውጤቱ አዎንታዊ ይሆናል እንጂ ጥላቻን ለማናፈስና ህልውና ለመስጠት አይደለም። ታምራት ላይኔ ለወንጀሉ ገና ንስሐ ያልገባው የወያኔ የረጅም ጊዜ መጋዣ ወደ ኦጋዴን ሄዶ አማራው እንዲህ እንዲህ ይላችኋል ብሎ ያለፈንና ኋላ ቀርነትን ትረካ ሲያስተጋባ እንደነበር የምናስታውሰው ነው። በህዝብ መሃል ልዩነቶችና መናናቆችም ቢሆኑ ሲሰለጠን የሚጠፉ ቢሆኑ ኖሮ ዛሬ በዓለም ዘረኝነት ባልኖረ ነበር። የታሪክና ህብረተሰብን ሂደት ያልተረዱ ደጋግመን እንዳልነው በዛሬ መነጽር አጼ ቴዎድሮስን፣ አጼ ዮሐንስንና አጼ ምኒልክን ሊፈርጁ ሊገመግሙ ሲሞክሩ አይተናል። ይህ ደግሞ ግንዛቤን ማዛባቱ ብቻ ሳይሆን አላግባብ ውግዘትና ሂስን ያስከትላል። በዚህም ደረጃ ተገቢ ግንዛቤ ሳይጨበጥ ከቀረ አንድም ጥላቻን መሸከሙ መቀጠል ብቻ ሳይሆን በታሪክ ማፈርም ሊከተል ይችላል። ሁለቱም ጎጂ ናቸው። አጼ ምኒልክ ሕዝብ ፈጁ በሚል ጥላቻና ቂምን በሚያመረቅዝ ደረጃ ሐውልት እስከ መስራት የደረሱትም የዚሁ ሰለባ ናቸው። የሀገር አንድነት በፍላጎትና በመፈቃቀድ ሳይሆን በኃይልና በጉልበት መስፈኑ በኢትዮጵያ ብቻ የታየ ክስተት አይደለም። ይህን ሀቅ በመካድ ማንም አልተገደለም፣ አልተሰቃየም፣ አልተወረረም ማለቱ የሚያዋጣ ካለመሆኑ በላይ ከሀቅም የተጣላ ነው። የየመንደሩ አለቃና ራሱን ንጉሥ ባይ ለማዕከላዊ መንግስት ምስረታ ደንቃራ ነበርና የበላይነት ስልጣኑን ለመጠበቅ ይዋጋልና መውጋት፣ መውረር፣ ማስገበር የሚባለው የማይታለፍ ክስተት ሆኖ ተገኝቷል። በዚህም በዚያም የተመሰረተውም ስርዓት ሁሉን አንድ አድርጎ በዴሞክራሲ መሰረት ያስተባበረ ሳይሆን ፊውዳላዊ በመሆኑም የብሔር ጭቆና ነበር ሲባል እሪ ማለት የሚቀናቸው በመሰረቱ ታሪክ ይክዳሉ እንጂ ሐቀኛውን ሂደት ሌላ መልክ ሊሰጡት አይችሉም። በደቡብ ክፍል ጭቆናው ከመሬት ቅሚያም ጋር የተያያዘ በመሆኑ ጥልቀቱና ጉዳቱ ግዙፍ ነበር። ጠባሳውን የዛሬው ትውልድ ማከም ማስተናገድ ተገዶ ይገኛል። ታሪክ በዚያው በታሪክነቱ ተወስኖ እንዲቀር ከተፈለገ ግን የነበረውን መካዱ የሚያዋጣ አይደለም። እኩልነት በሁሉም መስክ፣
ጠፍቶ እንደነበር ምስክሮች ሞተው አላለቁም። ጭቆና የደረሰባቸውንም መጨቆናቸውን አምኖ ለለውጥ ለጋራ ሂደት መጥራት እንጂ ምንም አልደረሰባችሁም ብሎ መቃረኑ የሚፈይደው ምንም የለም። የነበሩት አገዛዞች የፈጠሩትንም መሰረታዊ ችግር የተወሰኑት በዘመናቸው ክልልና ርዕዮት የተነሳ አማራጭ ስለማያዩ ሆነ በስልጣን ጥምና እብሪት ያደረሱትን ጉዳት በፈረደበት ከደሴ በመጣ አገር ወዳድ ምሁር ላይ ጭኖ ውግዘትን ማዝነቡ ወይም ለኢትዮጵያና ለለውጥ ለአንድነት የታገሉትን በጥቅሉና በጅምላ ማውገዝ ችግሮችን የሚያቀልም የሚፈታም ሆኖ አልተገኘም፣ ሊገኝም አይችልም። ታሪክን መካድ ጠቃሚ እንዳልሆነው ሁሉ ታሪክን ያውም አጋኖ በክፋቱ ነጋ ጠባ መሰለቅ ደግሞ የወደፊት የተሻለ አማራጭ ጉዞን ያደናቅፋል። ጭቆና ነበረ፣ ስለነበረም ትግሎች ተካሂደዋል። የጥቂቶች ማህበር፣ የግለሰብ ጽሑፍ፣ የውዳን አቋም ከሀቅ ጋር ምንም ግንኙነት ከሌለው ሕዝብ የሚያሰማውን ቁስልንም አያክምም። የኤርትራ ችግር የተማሪዎችና የኢህአፓ አይደለም፣ አልነበረም። አገዛዞቹ የፈጠሩትና ያባባሱት ግንጠላውንም ያጸደቁት ነው። ያብየን ለምዬ ልክክ አልሰራ ያለውና አድማጭ የሚያጣው በዚህ የተነሳ ነው። ጭቆናው አለ ሲባልና ሲወገዝም የገዢውን ክፍልና ሕዝብን አንድ በማድረግ አልነበረም። ወያኔ በመርሃ ግብሩ አማራውን ሕዝብ ከጭቆናው ተረፍ መረፍ ያገኛል ብሎ ሲያወግዝ አሌ ብሎ የተጋተረው ኢህአፓ እንጂ ማንም ሌላ አልነበረም። የአፄውን ስርዓት በዚሁ መንገድ ሲተችም ይህን ለጥጦና ቀጥሎ የአማራው ሕዝብ የጭቆናው ተጠቃሚና ጨቋኝም ነው ያለበት ጊዜ የለም። በዚያን ጊዜ ግን ተማሪውንና ሕዝብን አንድ አድርጎ በስርዓቱ ላይ ለማስነሳት የነበረውን በደል ማወቅና በኢትዮጵያዊነት ሁሉም እንዲሰባሰብ በነበረው ፍላጎት ቆሰልኩ ያሉትን ክፍሎች ሁሉ ለማከምና በጋራ ለማስነሳት ስቃያቸውን ማወቅ መጋራቱ አስፈላጊ ነበር። ይህም ትክክለኛ አቋም በብሔር በሃይማኖት ያልተከፋፈለን ታጋይ ትውልድ እንዲያሳየን ችሏል። የካቲትንም ወልዷል። በአሁኑ ጊዜ በጥቅሉ የትግራይን ሕዝብ የኢትዮጵያ ጠላት የሚሉ እንዳሉ ስውር አይደለም። ይህም ስህተት መሆኑን ደግመን ደጋግመን ገልጸናል። በወያኔ ትምክህትና ጥበት ተስፋፍቷል። ይህ ግን ሕዝብን በጅምላ የሚያስወግዝ ሊሆን የሚችል አይደለም። በዚያው ልክ ደግሞ የክልል አንድ ተወላጅ በመሆን ብቻ ለጥቅምና ስልጣን ተጠቂ ተመራጭ የሚያደርግ መሆኑ የሚካድ አይደለም። አማራ ወይም ኦሮሞ መሆን በራሱ ብቻ የሚያስጠቃ መሆኑም ታይቷል። ታዲያ ያለፈውን በተመለከተ ጭቆናው ስም ሲሰጠው ትምክህቱ ሲገለጽ ለምን ቡራ ከረዩ ይበዛል? ሁሉም ሕዝብ የራሱ የሚሸከመው መስቀል አለው። ከግፍ እርምጃዎች ሁሉም ገዢዎች ርቀው አያውቁም። ቢያንስ ኢትዮጵያውያን በዚህ መስክ ታድለው አያውቁም። የተሰየሙብን ገዢዎች የሰሩትን ደግ ስራዎች አስቀድመን በማንሳትና ክብደት በመስጠት ብናደንቃቸውም ግፍ መፈጸማቸውን ደግሞ የምንክደው አይደለም። ሚዛንና ወቅቱን ያገናዘበ ግምገማ ማድረግ የሚያስገድደንም ሁኔታዎች በደፈና ጥቁር ነጭ ተብለው የሚፈረጁ ባለመሆናቸው ነው። ወደፊት እንደ አንድ ሕዝብ ለመጓዝ ከፈለግን ግን የሚያዋህድና የሚያስተሳስረን በማስቀደምና ቦታ በመስጠት ላይ ማተኮሩ ይጠቅመናል። ዘረኞች ሕዝብን በሚከፋፍለው ላይ ያተኩራሉ። ሕዝብ አብሮ መኖሩን፣ መጋባት መዋለዱን፣ ገዢዎችም ከልዩ ልዩ ብሔረሰብ ተወላጅ እንደነበሩም ይክዳሉ። በደም መርማሪነት ተሰማርተው ንጹህ ደም ሲፈልጉ ጊዜ አሳልፈዋል። ጣሊያን አገራችንን ሲወር ጭቁኖችን በዘር በሃይማኖት ፈርጆ በአማራው ላይ ለማስነሳት ጥሮ የነበረውን ወያኔ ደግሞታል። ለጣሊያንም ለወያኔም አልሰራም ብንልም የተወሰኑትን እንዳታለልና ወደ ባንዳነት እንደመራ ደግሞ የማይካድ ነው። ዛሬም በወያኔ ትምክህት ተጠቅመው ሌሎችን የሚያጠቁ እንዳሉ የምንኖረው እውነታ ነው። አፋኝ ኃይሎች በተለይ ከተወሰኑ ብሔረሰብ ተወላጆች መመልመላቸው አለ ምክንያት አይደለም። የኢትዮጵያ የሆነ መንግስት የለም።
ኢትዮጵያ ሆኖ የተገኘ ጦር የለም። ለወያኔ ኢትዮጵያ ልቦለድ ናት። ይህ ወደ ምን መደምደሚያ እንደሚያደርሰን መገመቱ ከባድ አይደለም። ይህን አጠቃላይ መንፈስ መረዳት ከቻልንና ለውጥ ፈላጊዎች ስርዓቶች የፈጠሩትን ቁስሎች አካሚዎች ሆነው እስከታገሉ ድረስ በተመክሮ ለተፈጸሙት ስህተት ሊወቀሱ ቢችልም የሌባው አይነ ደረቅ ወያኔ ተገልብጦ አገርን በመጉዳት የሚከሳቸውን ማስተጋባት ጭልጥ ያለ ወያኔነት ነው። በተለይም ትውልዱ ኢህአፓ በአራተኛው ጠቅላላ ጉባኤ እንደታየው በዚህ በዚህ መስክ ስህተት ፈጽሜ ነበር ብሎ ግለ ሂስን ከወሰደ የሰራው ቢረሳ የተሰራው አይረሳ ነውና ቆሰልኩ ያሉትን ወገኖች ጉዳት ለመጋራትና በጋራ መቆም የተደረገውን አገር ገንቢ ጥረት መረዳት አስፈላጊ ነው። የነገር ወጡ መደመጡ ተብሏልና የራሳችንን ታሪክ ማወቅ ማድመጥ በጣም ወሳኝ ነው። ለኢትዮጵያ የታገሉት የትናንትም የዛሬም ጀግኖች ስህተትን ቢፈጽሙም ለመታረም ዝግጁ እስከሆኑ ድረስ ክብራቸው የሚቀነስ የሚቀንስ ሊኖር አይችልም። የታገለውና ጨቋኙን የአፄ አገዛዝ ያስወገደው ትውልድ በስምሪቱ ይኮራል እንጂ አይቆጭም። የዛሬው ደግሞ ያለፈውን በማውገዝ ላይ ሳይሆን ትኩረቱ ያውም በወያኔ ቀጣሪነት በሀገር አድንን ትግሉ ላይ መሆን አለበት። ትላንት ትላንት ነው፣ ዛሬ አይደለም። ያ ትውልድ መስራት ያለበትን ሰርቶ ደሙን ለአገሩና ለወገኑ አፍሷል። ግዳጃችን ግን ዛሬን በነገ በለውጥና ዴሞክራሲ መነጽር ማየት መቻላችን ብቻ ሳይሆን ብሩህ ነገን እውን ለማድረግ በቆራጡ አገር አድን ትግል መሳተፍ ነው። ድል ለኢትዮጵያ ሕዝብ! ኢትዮጵያ አንድነቷ ተከብሮ ለዘላለም ትኖራለች።
ተዘጋጅ፣ ታጠቅ፣ በለው ኧረ በለው ኧረ በለው ወጣቱ ነብር አንበሳ አገር ለድል ተነሳ ወታደራ እያነሳ ታሪክ ክብሩን እያወሳ ጀግና ጎበዝ ቀጥል ግፋ በለው ኧረ በለው ኧረ በለው ወጣቱ አይኖርም ተረስቶ በወያኔ ተቀጥቅጦ ይታገላል በሞት ቆርጦ ያደባያል ጠላት መጥቶ የሌሊት እንቅልፍ ለማን ለማን ትተን የታሰሩ የሞቱትን ዛሬ ሞራቱ እንደ ጥንቱ ታሪክ ሰሪ እንደ አያቱ ደመላሽ ነው እንደ አባቱ እጅ አይሰጥም ለጠላቱ ያጮራዳ ተራ ሌባ በለው ካታክሰው ኧረ በለው ያን ወያኔ ግጠመው